አርዕስተ ዜና። ለሕግና ፍትህ ቋሚ ኮሚቴ የተመሩ ረቂቅ አዋጆች የዜጎችን መብት በአግባቡ የሚያከብሩ ሊሆኑ እንደሚገቡ ተመላከተ። የፌዴራል ዋና ኦዲተር ያቀረባቸው ግኝቶች ተከትሎ እየተሰጡ ያሉ አስተያየቶች ተጋነዋል አለ። በስድስተኛው ዙር ጠቅላላ ምርጫ በቀሪና ድጋሚ ምርጫ 12 የፖለቲካ ፓርቲዎች እንደሚወዳደሩ ተገለጸ። ከውጭ የአልሸባብ ዳግም መልሶ የመደራጀት ስጋትን ተከትሎ የሶማሊያ መንግስት ሰላም አስከባሪ ኃይሎች ከሀገሪቱ የሚወጡበትን ጊዜ እንዲያራዝሙ መጠየቋ ተነገረ። ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። ለሕግና ፍትህ ቋሚ ኮሚቴ የተመሩ ረቂቅ አዋጆች የዜጎችን መብት በአግባቡ የሚያከብሩ ሊሆኑ እንደሚገቡ ተመላከተም። ረቂቅ አዋጆቹ ለመንግስት የበለጠ ስልጣን የሚሰጡ በመሆናቸው በሶስቱ የመንግስት መዋቅሮች መካከል ያለውን የቁጥጥርና የእኩልነት ስርዓት ሊሸረሽሩ እንደሚችሉ ተገልጿል። ሰላማዊት ሙልጌታ ዝርዝር አላት።
ማክሰኞ ሰኔ 4 2016 ዓ.ም መንግስት ሽብርተኝነትን በገንዘብ የረዳ ወንጀለኛን አሳልፎ ለመስጠት ትብብር የሚጠየቅበት፣ በወንጀል የተገኘን ንብረት ህጋዊ አስመስሎ ማቅረብን የሚያስጠይቅና የኢሚግሬሽንና ዜግነት አገልግሎት ማሻሻያ ረቂቅ አዋጆችን ለህግና ፍትህ ቋሚ ኮሚቴው ማቅረቡ ይታወቃል። የቀረቡ ረቂቅ አዋጆችን አስመልክቶ ከኢሳት ዕለታዊ ጋር ቆይታ ያደረጉት የህግ ባለሙያ አቶ ወንድሙ ኢብሳና አቶ አበራ ቦጋለ ለህግና ቋሚ ኮሚቴው የቀረቡ አዋጆች የዜጎችን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴውን ጤናማ ከማድረግ አኳያ አስፈላጊ መሆኑን ገልጸዋል።
በሌላ በኩል ደግሞ አገርን ከማትረፍና ግለሰቦችን ከማበልጸግ የኢትዮጵያ ሕዝብም የኢትዮጵያ መንግስትም ማሰብ አለበት።
በአጠቃላይ በሀገሪቷ ውስጥ ያለውን የፋይናንስ እንቅስቃሴ፣ ኢኮኖሚያዊና ማህበራዊ፣ ፖለቲካዊ እንቅስቃሴዎች ጤናማ ለማድረግና የዜጎችን እንግዲህ ህይወት ለውጥ ለማሳካት ያለመ ከመሆኑ አንጻር አዋጆቹ ተገቢና አስፈላጊ ናቸው። ግን በጥንቃቄ ታይተው ደግሞ ሊታረሙ የሚችሉ ድንጋጌዎችም ደግሞ እንዲታረሙ ነው ጠቅለል ያለ ሀሳቤን የምሰጠው።
ለህግና ፍትህ ቋሚ ኮሚቴው የተመሩ ረቂቅ አዋጆች የዜጎችን መብት በአግባቡ የሚያከብሩና ለአስፈጻሚው አካል የበለጠ ስልጣን በመስጠት በሶስቱ የመንግስት መዋቅሮች መካከል ያለውን የቁጥጥርና የእኩልነት ስርዓት ከግንዛቤ ያስገቡ መሆን እንዳለባቸው ገልጸዋል።
የህጎቹን መውጣት positive ወይም አዎንታዊ የሆነ ምልከታ ነው ያለኝ። ነገር ግን አሁንም የረቂቅ አዋጆቹ ለቋሚ ኮሚቴው ተመርተዋል። ቋሚ ኮሚቴው አሁንም በጥንቃቄ ላይ የሚገባው እነኚህ ህጎች more ወይም በአብላጫው አስፈጻሚውን አካል empower እንዳያረጉት፣ ስልጣን እንዳይሰጡትና በሶስቱ የመንግስት መዋቅሮች ወይም የመንግስት ክንፎች መካከል ያለውን የ check and balance ግንኙነት በመሰረታዊነት affect እንዳያደርግና ዜጎች በህገ መንግስቱ የተረጋገጠላቸውን ሰብአዊና ዲሞክራሲያዊ መብት፣ ንብረት የማፍራትን መብት ጨምሮ እንዳይጎዱ ጥንቃቄ ባደረገ መልኩ ሊታዩ ይገባል።
ከህግ አግባብ ውጭ ያሉ ስጋቶች ሊቀረፉ የሚገባው በፍርድ ቤቶች በተዘረጋው መዋቅራዊ አሰራርና በህገ መንግስታዊ ስልጣን መሰረት መሆን እንዳለበት ተናግረዋል።
ልክ ነው። ብሔራዊ ጥቅም ላይ፣ ብሔራዊ ደህንነት ላይ አደጋ ሊጋረጥ ይችላል። Urgent ወይም አስቸኳይ ሊሆንና tackle ማድረግ ያለብን፣ እርምጃ መውሰድ ያለብን ሁኔታዎች ሊኖሩ ይችላሉ። በተመሳሳይ ግን ይሄንን ስጋትና ይሄንን ችግር avert ልናደርግ፣ ልንለውጥ የምንችልበትን ስርዓት መቅረጽ ያለብን በፍርድ ቤቶች በተዘረጋው መዋቅራዊ አሰራርና ህገ መንግስታዊ ስልጣን መሰረት መሆን አለበት የሚል እምነት አለኝ።
ረቂቅ አዋጆቹም ሀገርን ከማትረፍና ዜጎችን ከማበልጸግ አኳያ በስፋት ሊሰራበት እንደሚገባ ተመልክቷል።
የፌዴራል ዋና ኦዲተር ያቀረባቸው ግኝቶች ተከትሎ እየተሰጡ ያሉ አስተያየቶች ተጋነዋል አለ። ሀገር በኦዲት ሪፖርት ብቻ አይመራም ያለው መስሪያ ቤቱ የቀረቡ የኦዲት ግኝቶችን ተንተርሶ ሀገር እየፈረሰ ነው የሚል አስተያየቶች መሰጠታቸውን ኮንነዋል። መስሪያ ቤቱ ለሕዝብ ተወካዮች ምክር ቤት ያቀረበውን ሪፖርት አስመልክቶ ተጨማሪ ማብራሪያ ሰጥቷል። አንዱ ዓለም ተስፋዬ ዝርዝር አለው።
የፌዴራል ዋና ኦዲተር በየዓመቱ ሰኔ ወር ላይ የመንግስት መስሪያ ቤቶች የኦዲት ሪፖርትን ለሕዝብ ተወካዮች ምክር ቤት እንደሚያቀርብ ይታወቃል። የዘንድሮ በጀት ዓመትም የኦዲት ሪፖርት የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ ሰኔ 11 ቀን 2016 ዓ.ም አቅርበዋል።
በቀረበው ሪፖርት ላይ ተጨማሪ ማብራሪያ ዛሬ ሰኔ 14 ቀን 2016 ዓ.ም ለመገናኛ ብዙኃን የተሰጠ ሲሆን ጋዜጠኞችም የተለያዩ ጥያቄዎችን አንስተዋል። አምና በ2015 ዓ.ም መስሪያ ቤቱ የኦዲት ሪፖርቱን ለምክር ቤት ሲያቀርብ የአማራ ብሔራዊ ንቅናቄ አብን የፓርላማ አባል የሆኑት አቶ ሙሉቀን አሰፋ በጠቅላይ ሚኒስትር አብይ አህመድ አስተባባሪነት የሚመሩ የሜጋ ፕሮጀክቶች ለምን ኦዲት አይደረጉም የሚል ጥያቄ ማቅረባቸው አይዘነጋም።
በጠቅላይ ሚኒስቴሩ በአብይ አህመድ አስተባባሪነት በሚሰሩ የሜጋ ፕሮጀክቶች ጉዳይ የገንዘብ አስተባባሪና የገንዘብ አሰባሰብና አወጣጥን በተመለከተ የመንግስት የፋይናንስን አዋጅ፣ ደንብ፣ መመሪያ ተከትሎ እየተሰራ ስለመሆኑ ኦዲት አድርጋችሁ ከሆነ የኦዲት ሪፖርት ቢገለጽልን።
እነዚህን ፕሮጀክቶች በተመለከተ የተመዘበረ ነገር ካለ፣ የጠፋ ነገር ካለ፣ ምንጩ ከየት እንደሆነ ካለ ጥያቄው በግልጽ ይቅረብልን፣ ለማየት ዝግጁ ነን።
ይህንን ጥያቄ መሰረት በማድረግ በምክር ቤት አባል በተጠየቀው መሰረት ፕሮጀክቶቹን ኦዲት ለማድረግ መስሪያ ቤቱ ምን አስቧል ሲል ኢሳት ለዋና ኦዲተሯ ጥያቄ ያቀረበ ሲሆን ለጥያቄው በቀጥታ ምላሽ ሳይሰጡ ቀርተዋል።
ምክር ቤቱ ከጠየቀ በኋላ በነገራችን ላይ ዘንድሮ ምክር ቤት የጠየቀው ጥያቄ World Treasury ሰርተናል አይደለ? ሰርተናል፣ አይታቸዋል። ስለዚህ አሁንም የተለየ ነገር የለንም። በ financial statement ያገኘናቸውን ፕሮጀክቶችን የኦዲታችን አካል አድርገን ኦዲት አድርገናል።
የፌዴራል ዋና ኦዲተር መስሪያ ቤት በኦዲቱ የሀገር ሀብት ምዝበራዎች የፈጸሙ አመራሮች በገንዘብ ሚኒስቴር በኩል ከኃላፊነት እንዲነሱ፣ አንዳንዶችም ማስጠንቀቂያ እንዲሰጣቸው መደረጉን ገልጿል። ሆኖም በቢሊየን ብሮች የተመዘበረባቸው ተቋማትን የሚመሩ ኃላፊዎች ላይ ተወሰደ የተባለው እርምጃ ተጠያቂነትን ከማስፈን አንጻር በቂ ነው ወይ ተብሎ የተጠየቁት ዋና ኦዲተሯ በቂ ባይሆንም ከዚህ ቀደም ከነበረው አንጻር የተሻለ ነው የሚል ምላሽ ሰጥተዋል። አክለውም ሀገር በኦዲት ብቻ አትመራም በማለት በኦዲት ሪፖርቱ ዙሪያ ተጋነው ተሰጥተዋል ያሏቸውን አንዳንድ አስተያየቶች ተችተዋል።
ከዚህ ሁላ ቢሊየን ይሄን ስናቀርብ አገር ግን በኦዲት ብቻ አይደለም የሚመራው። አንድም እናንተ አገር ፈርሷል ምናምን የሚል ነገር አሁን በቀደም ምንድነው የሆነ ጫካ ውስጥ ናለ ነው ምናምን የሚል አስተያየት ሰምቻለሁኝ። አገር በኦዲት ብቻ አይደለም የሚመራው። እኛ ከምናየው ከ sample ያወጣነው ነው። ብዙ የሚሰሩ ስራዎች አሉ። ይሄን ብቻ ወደ አንድ ባንጨፈልቀው ደስ ይለኛል። ዞሮ ዞሮ ግን የተጀመሩ ነገሮች አሉ። እነሱ ተጠናክረው እንዲቀጥሉ እኛም እናንተም መስራት አለብን። ከበፊቱ ከምንም ነገር ለውጦች ስላሉ በዛ መልኩ ቢታይ።
የኦዲት መስሪያ ቤቱ ግኝቶችን መሰረት አድርጎ ተቋማት በቀጣይ ዓመት በገንዘብ ሚኒስቴር የሚመደብላቸው በጀት ላይ አስተያየት ይሰጣል ወይ የሚል ጥያቄም የተነሳ ሲሆን ዋና ኦዲተር መስሪያ ቤቱ ግን ይህ የኔ ኃላፊነት አይደለም ብሏል።
የበጀት ድልድል ላይ ምን አስተያየት ትሰጣላቸው የሚለው ይህንን መነሻ አድርጎ እንግዲህ ይሄ እኛ አስተያየት አንሰጥም። በበጀት ጥሩ አጠቃቀም ያላቸውን ሪፖርቱን ለፋይናንስ ሚኒስተር ለገንዘብ ሚኒስተር ስለያዘ ከዛ ተነስቶ የራሱን ስራ ይሰራል ብለን ተስፋ እናደርጋለን።
በዋና ኦዲተር መስሪያ ቤት እንደተብራራው በ2014 በጀት ዓመትና ከዚያ በፊት በተከናወኑ የኦዲት ሪፖርቶች መሰረት እርምጃ የተወሰደ መሆኑን ለማጣራት በተደረገ ኦዲት በ92 መስሪያ ቤቶች ተመላሽ እንዲደረግ ተብሎ አስተያየት ከተሰጠበት 443 ሚሊዮን ብር እና 23000 ዶላር ተመላሽ የተደረገው 48 ሚሊዮን ብር ወይም 11% ብቻ ነው።
በመንግስት በኩል እየተፈጸሙ ያሉ ክልከላዎች፣ ጫናዎችና ጥቃቶች ከጊዜ ወደ ጊዜ እየቀነሱ ከመምጣት ይልቅ እየጨመሩ መሆናቸውን እንደሚያሳስባቸው 12 የሚደርሱ የሰብአዊ መብት ድርጅቶች ገለጹ። የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የሕግ ባለሙያዎች ለሰብአዊ መብት፣ የመብቶችና ዲሞክራሲ እድገት ማዕከል፣ የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ስብስብ ለሰብአዊ መብቶች፣ የኢትዮጵያ ሕግ ባለሙያ ሴቶች ማህበር፣ ሴታዊት፣ ትምራን፣ ሚዛን ወጣት የሕግ ባለሙያዎች ማዕከል፣ ቪዥን ኢትዮጵያን ኮንግረስ ፎር ዲሞክራሲና የዲሞክራሲና የሰብአዊ መብቶች ማዕከል በጋራ ባወጡት መግለጫ ጫናዎቹ አይነት ባህሪያቸውንና መጠናቸውን በመቀያየር መከሰታቸው ተስፋ ታይቶበት የነበረው የሲቪክ ምህዳር ዳግም ወደ አስቸጋሪ ሁኔታ ውስጥ መመለሱን አመላካች ሆኖ አግኝተነዋል ብለዋል። በመሆኑም ሁሉም የመንግስት አካላት በዚህ የጋራ መግለጫ ላይ የሰብአዊ መብቶች ተሟጋች የሲቪል ማህበራት ኃላፊዎችና ሰራተኞች ላይ በቀጥታም ሆነ በተዘዋዋሪም እየደረሰብን ያለውን ጥቃትና ከፍተኛ ጫና ከግምት ውስጥ በማስገባት ህገወጥ ድርጊቶች የሚፈጽሙ አካላትን ተጠያቂ በማድረግ ለሲቪል ማህበራት ተገቢውን ጥበቃ እንዲያደርጉልን እንዲሁም የህግ የበላይነትን እንዲያረጋግጡ እንጠይቃለን ብለዋል። መንግስት የሰብአዊ መብቶች ተሟጋቾች፣ በሰብአዊ መብቶች ላይ የሚሰሩ ሲቪል ማህበራት በነፃነት ከስጋት ውጭ ሆነው ስራቸውን መስራት እንዲችሉ ምቹ የሆኑ የህግና የፖሊሲ ማዕቀፎችን በመዘርጋት የሲቪል ምህዳሩ ላይ እየደረሰ ያለውን ጥቃት እንዲያስቆም 12ቱ የሰብአዊ መብት ድርጅቶች ጠይቀዋል። ሀገር አቀፍ፣ አህጉር አቀፍና ዓለም አቀፍ የሰብአዊ መብቶች ተቋማትና ሌሎችም ባለድርሻ አካላት የሲቪል ማህበራት ላይ እየደረሰ ያለውን ጥቃትና ከፍተኛ ጫና አሳሳቢነት በመረዳት ለሰብአዊ መብቶች ተሟጋች የሲቪል ማህበራት የሚያደርጉትን ድጋፍና ከለላ አጠናክረው እንዲቀጥሉ ጥሪያቸውን አቅርበዋል። በመጪው እሁድ ሰኔ 16 ቀን 2016 ዓ.ም ለሚካሄደው የስድስተኛው ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫ 12 የፖለቲካ ፓርቲዎች እንደሚወዳደሩ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ህዝቡ በነፃነት እንዲሳተፍና ምርጫው ተአማኒ እንዲሆን የምርጫ አስፈጻሚዎችን በመመደብ ጸጥታን በማረጋገጥና ታዛቢዎችን በማሰማራት ረገድ የተሻለ ዝግጅት መደረጉን የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ለኢሳት ተናግረዋል። ማርየ ፈንታው ተጨማሪ አለው።
የስድስተኛው ሀገር አቀፍ ምርጫ ቀሪና ድጋሚ ምርጫ በአራት ክልሎች ሊደረግ አንድ ቀን ብቻ ቀርቶታል። አሁን ላይ በሶማሌ፣ በአፋር፣ በማዕከላዊ ኢትዮጵያና በቤንሻንጉል ክልሎች ለክልልና ለፌዴራል ተወካዮች ምክር ቤት ለመወዳደር 12 ፓርቲዎች ዝግጅታቸውን አጠናቀው ሰኔ 16ን እየተጠባበቁ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ ያመላክታል። የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ በዚህ የቀሪና ድጋሚ ምርጫ መርሃ ግብር መጠኑ ውስን ቢሆንም ጥሩ የተባለ ፉክክር የታየበት መሆኑን ነው ለኢሳት የገለጹት።
እንደሚታወቀው የስድስተኛው ሀገራዊ ምርጫ ቀሪና ድጋሚ ምርጫ በመሆናቸው ልክ ስድስተኛውን ሀገራዊ ምርጫ መጀመሪያ በምናደርግበት ደረጃና level ብዙ ምርጫ ጣቢያዎችን፣ ብዙ ምርጫ ክልሎችን፣ ብዙ ምርጫ ጣቢያ አስፈጻሚዎችን የያዘ አይደለም። ያው ከ size ኡ አንጻር ከዚህ የተነሳ አንዳንድ ጊዜ ይሄ ምርጫ የተቀዛቀዘ ነው፣ እንዳለፈው አይደለም፣ ብዙ ፉክክር አይታይበትም የሚሉ comment ኦች እንሰማለን። በመሰረቱ ወደ 12 ፓርቲ እየተፎካከረ ባለበት ምርጫ ላይ ፉክክር የለም የሚባለው statement እኔ አልቀበለውም። ምክንያቱም እነዚህ 12 ፓርቲዎች እና የግል እጩዎች ወደ 380 እጩዎች አዘጋጅተው ውድድር ላይ ናቸው ያሉ። ይህ እየተካሄደ ባለበት የቀዘቀዘ ነው፣ ብዙ ፉክክር የሚታይበት አይደለም የሚለው statement እኔ የምገዛው statement አይደለም። ሰምቻለሁ ከዚህ በፊት የተሰጡ መግለጫዎች።
ፓርቲዎች ለዲሞክራሲ ስርዓት ግንባታ በምርጫ መሳተፍ ይጠበቅባቸዋል ያሉት ዋና ሰብሳቢዋ የሕዝብን ድምፅ ለማክበር በቅድሚያ የምርጫን ምህዳር ማክበር እንደሚገባም አንስተዋል።
ለእንደዚህ አይነት የዲሞክራሲ ስርዓት ፉክክሮች በሰላማዊ መንገድ ሀሳብን በመሞገት እንዲካሄዱ ቦርዱ አሁንም ይህን ያበረታታል። ይህንን ደግሞ በቦርዱ ብቻ ሳይሆን ከፖለቲካ ፓርቲዎች፣ ፖለቲካ ፓርቲዎችን ደግሞ በአንድ ላይ በጥምረት ከሚያስተባብሩ አካላትም ጭምር ይህንን የማበረታታት እንቅስቃሴ ሊደረግ ይገባል ብዬ አስባለሁኝ።
በሌላ መልኩ ሰኔ 16 ለሚካሄደው ቀሪና ድጋሚ ምርጫ በአራቱም ክልሎች ምርጫው ነጻና ተአማኒ ለማድረግ የምርጫ አስፈጻሚዎችን በመመልመል የጸጥታ ሁኔታን በመገምገም ምቹ እንዲሆን መደረጉንም ጠቅሰዋል።
የጸጥታን ሁኔታ በተመለከተ እንደዚሁ አስቀድሞ ቦርዱ የጸጥታ ግምገማና ዳሰሳ በማድረግ በመለየት ምርጫውን በሰላማዊ መንገድ ለማካሄድ የሚያስችሉትን ሁኔታዎች አጣርቶ አይቶ፣ አካባቢዎቹን አጣርቶ፣ ጸጥታ ኃይላት ማለትም የፖሊስ ከምርጫ ጣቢያው በተወሰነ ርቀት ተቀምጦ አመራሮች ጋር ተነጋግረን ይሄንንም አስተማማኝ ሁኔታ ባለበት የሰላምና የጸጥታ ሁኔታ እንዲደረግ ጥረት ተደርጓል።
ገለልተኛ ታዛቢዎችን ማሳተፍ በተመለከተ ቦርዱ ለስድስት ተቋማት ስልጠና በመስጠት ፍቃድ እንደተሰጣቸውም ወይዘሮ ሜላትወርቅ አመላክተዋል።
የታዛቢ ቡድኖች ፈቃድ ሰጥተናል። የሰብአዊ መብት ኮሚሽንን ጨምሮ ማለት ነው።
በተመለከተ እንቅስቃሴ ጀምረዋል። አሁን በየትኛው ምርጫ ጣቢያ ወይም በየትኛው ምርጫ ክልል specifically እዚህ ጋር ናቸው፣ እዚህ አይደሉም የሚለውን በቁጥር ደረጃ ማስረዳት ባልችልም፣ ነገር ግን ኃላፊነታቸውን ወስደው ስልጠናውን ወስደው በሚፈቅዱት ወይም የመታዘብ ስራ እንሰራለን በሚሏቸው ምርጫ ክልሎችና ምርጫ ጣቢያዎች እንደተሰማሩ ነው የምናውቀው። ከዚህ የተለየ ስላለመሰማራታቸው የደረሰኝ መረጃ የለም።
በአራቱም ክልሎች ምርጫ ባልተካሄደባቸው 29 የምርጫ ክልሎች በሚካሄደው የድጋሚና ቀሪ ምርጫ ከ1258 በላይ የምርጫ ጣቢያዎች የተዘጋጁ ሲሆን በምርጫው 6300 የምርጫ አስፈጻሚዎች እንደሚሳተፉም ተገልጿል።
ኢትዮጵያ በገቢና ወጪ የንግድ ዘርፍ ላይ ያላት ተሳትፎ ዝቅተኛ መሆኑ ተገለጸ። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ኢትዮጵያ በውጭና ገቢ ንግድ ያላትን አነስተኛ ተሳትፎ ለማሳደግ ያለመ ስምምነት ከቤጂንግ Chamber of Commerce ጋር ተፈራርሟል። መስከረም አዲሱ ተጨማሪ አላት።
ከግብርናው ዘርፍ በመቀጠል የኢትዮጵያን ኢኮኖሚ የሚደግፈው የንግዱ ዘርፍ እንደሆነና አብዛኛው የሚባለው የህብረተሰብ ክፍልም በዚሁ የንግድ የስራ ዘርፍ ውስጥ ተሰማርቶ የሚኖር ነው። ኢትዮጵያ ከሀገር ውስጥ ንግድ በተጨማሪ ከተለያዩ የውጭ ሀገራት ጋር የንግድ ስምምነቶችን ታደርጋለች። ከተለያዩ የዓለም ሀገራት ጋር በሚደረግ የንግድ ስምምነት ኢትዮጵያ ምን ያክል ትርፋማ ሆነች ሲል ኢሳት ነጻ የህዝብ ሚዲያ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ሽበሺ ቤተማርያምን ጠይቋል። ኢትዮጵያ ባለፉት 5 ዓመታት ከተለያዩ የዓለም ሀገራት በአመት 4 ቢሊዮን የኢንቨስትመንት ገቢ እንዳገኘች እንዲሁም ከቻይና ሀገር በ2024 200 ሚሊዮን ዶላር እንደተገኘ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ሽበሺ ቤተማርያም ገልጸዋል።
የኢትዮጵያ ተሳትፎ በዚህ የንግድ ልውውጥ ላይ፣ በዚህ በገቢ ንግድና በውጭ ንግድ ላይ ያለን ተሳትፎ በጣም ዝቅተኛ ነው። በአብዛኛው የምናመጣው የውጭ ምንዛሬ ከፍለንበት ወደ ሀገር የሚገባ ምርት ነው። ወደ ውጭ የሚላከው ምርቱ ዋጋው ሁለቱም ዝቅተኛ ነው የኛ። Nonetheless ግን ቻይና important የሆነች የኢንቨስትመንት እና የኢትዮጵያ የንግድ አጋር ናት። ኢትዮጵያ ባለፉት 5 ዓመታት on average ወደ 4 ቢሊዮን ዶላርስ በአመት ኢንቨስትመንት attract አድርጋለች። Yeah, no፣ ከ rest of the world ከሁሉም ጋር አንድ ላይ ተደማምሮ የቻይናዎቹ የ2024 ብቻ ኢንቨስትመንት ወደ 200 ሚሊዮን ዶላር ነው እና ቻይና በኢትዮጵያ ኢንቨስትመንት climate ላይ ዋነኛው አካል ሆና ቆይታለች። In fact ኢትዮጵያ ላይ ብቻ አይደለም፣ በሁሉም የዓለም አካሎች ላይ including developed በሆነው በ G7 ላሉ ትልቅ ኢንቨስትመንት ያላት ቻይና ናትና ይህንን ensure ማድረግ ነው።
ይህም ሆኖ ግን የኢትዮጵያ የገቢና የውጭ ንግድ ዘርፍ እየቀነሰ እንደሆነ ተናግረዋል። ዋና ጸሐፊው እንዳሉት በአንድ ሀገር ውስጥ የሰላምና ጸጥታ ጉዳይ እንዲሁም የቢሮክራሲ ጉዳዮች ችግር መግጠም የሚመጡ የውጭ ሀገር ዜጎች እንደፈለጉ ተንቀሳቅሰው ለመስራት ስለሚቸገሩ በኢትዮጵያ ያለው የሰላም ሁኔታ አሳሳቢ በመሆኑ ያለ ሰላም ንግድ እንደማይኖር በማመን መንግስት ትኩረት እንዲሰጠውም አሳስበዋል።
በሁሉም የኢንቨስትመንት ዙሪያ ላይ የቻይናዎችን ብቻ አይመለከትም። አፍሪካኖችን፣ አውሮፓኖችን የሚመለከት ጉዳይ አይደለም። ኢትዮጵያኖችንም ኢንቨስተሮችንም የሚመለከት ነው። የ mobility፣ የሰዎች እንቅስቃሴ፣ የካፒታል እንቅስቃሴ፣ የሰራተኞች እንቅስቃሴ I think is an essential ingredient። እንዳልኩሽ ነው። በአንድ በኩል የጸጥታ፣ በሌላ በኩል ደግሞ አንዳንድ bureaucratic red tapes ካሉ ሰዎች ወደ ሀገር በነጻ የመግባት የመውጣታቸው በተለይ አፍሪካ ውስጥ ላለ ሰውም እንዲህ አይነት ነገሮች essential ናቸው። ማንኛውም investor በአንዴ ተነስቶ አሁን አውሮፕላን አዞ የሚቀጥለው ቦታ ላይ ሄዶ የሚመለስበት አይነት world ነው ያለው እና data፣ ካፒታል ልክ move የሚያደርጉባቸው ስርዓት እንደሚፈለጉ ሁሉ ሰውም እንዲንቀሳቀስ ይፈልጋልና ያለ ሰላም ቢዝነስ አይኖርም። ቢዝነስ ለሰላም ደግሞ ዋነኛው bedrock ኡ ነው። ሰራተኞች የሚቀጠሩት ሰዎች በሰላም ኑሯቸውን አሸንፈው እንዲወጡ የሚያደርገው የቢዝነሶች thrive ማድረግ ነው። ስለዚህ ለሰላም አስተዋጽኦ አለው። የሰላም እጦቱ ግን ቢዝነስን በጣም ይጎዳል፣ አገርን ይጎዳልና I think እሱ በሚገባ በመንግስት ትኩረት የሚሰጠው ይመስለኛል።
የኢትዮጵያን የንግድ እንቅስቃሴ ለማስተካከልና ለማነቃቃት የንግድ ምክር ቤቱ ኃላፊነቱን እየተወጣ እንደሆነም ዋና ጸሐፊው አክለው ተናግረዋል።
ኢኮኖሚውን ለመገንባት የአክሬዲቴሽን መሰረተ ልማት ግንባታ ወሳኝ ነው ተባለ። በሀገራችን ለ14ተኛ ጊዜ በዓለም አቀፍ ደረጃ ደግሞ ለ17ተኛ ጊዜ የአክሬዲቴሽን ቀን ለነገ አቅም የመሆንና መጪውን ጊዜ መቅረጽ በሚል መሪ ቃል ተከብሯል። ዝርዝር አለን።
በኢትዮጵያ ምርቶችና አገልግሎቶች ላይ መተማመንን ለማሳደግ፣ ፈጠራና ቀጣይነት ያለው እድገት ለማረጋገጥ፣ የሕዝብ ደህንነትንና የአኗኗር ደረጃን ለማሻሻል፣ የህብረተሰብ ጤናን ለመጠበቅ፣ ለዜጎች ደህንነቱ የተጠበቀ አካባቢ ለመፍጠር የጥራትና አክሬዲቴሽን መሰረተ ልማት ግንባታ ስራዎች ወሳኝነት እንዳላቸው የኢፌዴሪ የንግድና ቀጠናዊ ትስስር ሚኒስተር ገብረ መስቀል ጫላ ተናገሩ።
የኢትዮጵያ መንግስት ለጥራት መሰረተ ልማት ተቋማት ከፍተኛ የሆነ አትኩሮት በመስጠት በርካታ ስራዎችን በመስራት ላይ ይገኛል። ኢትዮጵያ እንደ ሀገርም እንደ አህጉርም በዓለም አቀፍ ደረጃም ተወዳዳሪነቷን ማረጋገጥ የምትችለው እና ተወዳዳሪነት የምታሸንፈው ጥራትንና ጥራት መሰረት ባደረገ መልኩ እንደሆነ እሙን ነው።
ዓለም አቀፍ ገበያ ላይ ተወዳዳሪነትን ለመጨመር የጥራት መሰረተ ልማት ተቋማትን በማጠናከር ጥራት ያለው ምርት የመግዛትና የመሸጥ አቅምን ለማሳደግ የሚያስችል እርምጃዎች እንደተወሰዱም ሚኒስቴሩ ገልጸዋል።
የኢትዮጵያ መንግስት ከአጋሮች ጋር በመተባበር በተለይም ከ World Bank 5 ቢሊየን ብር በላይ በወጣ ወጪ የተስማሚነት ምዘና፣ የደረጃዎች ኢንስቲትዩት፣ የስነ ልክ እና የኢትዮጵያ አክሬዲቴሽን አገልግሎት የቢሮዎች እና ዘመናዊ ላቦራቶሪ ግንባታ ለአገልግሎት ዝግጁ በማድረግ ላይ ይገኛል።
አክሬዲቴሽን የስምምነት ምዘናና ሌሎች አገልግሎቶች ሰጪ ተቋማት ዓለም አቀፍ እውቅና እንዲያገኙ በማስቻል በተለይም ትክክለኛ ደህንነቱ የተረጋገጠና ጥራት ያለው አገልግሎት መስጠት ወሳኝ በሆነባቸው ኢንዱስትሪዎችና የአቅርቦት ሰንሰለቶች ውስጥ ዓለም አቀፍ መስፈርቶችን እንዲያሟሉ አክሬዲቴሽን ሚናው የጎላ እንደሆነ የኢትዮጵያ አክሬዲቴሽን አገልግሎት ዋና ዳይሬክተር አቶ ቦንሳ ባይሳ ገልጸዋል።
ከጊዜ ወደ ጊዜ በቴክኖሎጂ እና በንግድ ስርዓት እየተሳሰረ እና አንድ እየሆነ በሚሄድ ዓለም ውስጥ የኢንተርኔት ደህንነት፣ cyber security እና የግል ምስጢር ጥበቃንም ከመደገፍ አንጻር አክሬዲቴሽን ወሳኝ ሚና ይጫወታል።
በመጨረሻም ባለድርሻ አካላት፣ ሚዲያዎችና የማህበረሰብ አንቂዎች ለጥራት መሰረተ ልማት ስኬት የድርሻቸውን እንዲወጡ ሲሉ ሚኒስቴሩ ጥሪያቸውን አቅርበዋል።
ሚዲያዎቻችን፣ የማህበረሰብ አንቂዎቻችን፣ የመንግስት የስራ ኃላፊዎችና መላው የሀገራችን ህዝቦች ለጥራት ያለንን ግንዛቤ በማሳደግና ጥራት አይነተኛ መወዳደሪያችን እንደሆነ በማወቅ ለጥራት መሰረተ ልማት ተቋማት ስኬት የበኩላቸውን እንዲያደርጉ ጥሪዬን አቀርባለሁ። የኢትዮጵያ አክሬዲቴሽን አገልግሎት በዓለም አቀፍ እና በአህጉር አቀፍ ደረጃ ያገኘውን አህጉራዊ እና ዓለም አቀፋዊ እውቅና በማስፋትና ከዚህ ቀደም ያገኛቸውን እውቅናዎችንም በማስቀጠል ለሀገራችን የጥራት መሰረተ ልማቶች አርአያ እንደሚሆን እተማመናለሁ።
ከተሳታፊዎች ለቀረቡ አስተያየቶችና ጥያቄዎች በዋና ዳይሬክተሩ በኩል መልስ ተሰጥቶባቸዋል። በ2016/17 የምርት ዘመን ከውጭ እየተገዛ ከሚገኘው 19.9 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 17 ሚሊዮን ኩንታል የሚጠጋ ማዳበሪያ ወደብ መድረሱን የኢትዮጵያ የግብርና ስራዎች ኮርፖሬሽን አስታወቀም። ወደብ ከደረሰው ማዳበሪያ እስከ ሰኔ 14 ቀን 2016 ዓ.ም ድረስ 14 ሚሊዮን 538,691 ኩንታል ወይም 86% ወደ ሀገር ውስጥ ተጓጉዞ በመሰረታዊ የህብረት ሥራ ማህበራት አማካኝነት ለአርሶ አደሮች እየቀረበ ይገኛል ብለዋል። ይህ በእንዲህ እንዳለ ከአንድ ሳምንት በኋላ ተጨማሪ 545,300 ኩንታል ኤንፒኤስ ቦሮን የአፈር ማዳበሪያ የጫነች መርከብ ጅቡቲ ወደብ እንደምትደርስ ይጠበቃል ተብሏል። የግብርና ሚኒስቴር በየዓመቱ እያጠና በሚያቀርበው የሀገሪቱ የአፈር ማዳበሪያ ፍላጎት መሰረት የኢትዮጵያ የግብርና ስራዎች ኮርፖሬሽን ከተቋቋመበት ከ2008 ዓ.ም ጀምሮ ዓለም አቀፍ ጨረታ እያወጣ የማዳበሪያ ግዢ በመፈጸም ላይ እንደሚገኝ ተገልጿል። በ2016 ዓመተ ምህረት 178 ሺህ የዩኒቨርሲቲ ተማሪዎች የመውጫ ፈተና እንደሚወስዱ ትምህርት ሚኒስቴር አስታወቀ። በ2015 ዓ.ም በኢትዮጵያ ለመጀመሪያ ጊዜ መሰጠት የተጀመረው የከፍተኛ ትምህርት መውጫ ፈተና የዘንድሮን ፈተና ሰኔ 14 ቀን 2016 ዓመተ ምህረት በማኔጅመንት፣ ጂኦሎጂ፣ ፐብሊክ አድሚኒስትሬሽን እና ዲቨሎፕመንት ማኔጅመንት በመስጠት መጀመሩ ተመልክቷል። በበይነ መረብ የሚሰጠው ፈተና እስከ ሰኔ 19 ቀን 2016 ዓ.ም የሚቀጥል ሲሆን ከመንግስትና የግል ከፍተኛ ትምህርት ተቋማት የተውጣጡ አዲስና ድጋሚ ለፈተና የሚቀመጡ 178 ሺህ ተማሪዎች እንደሚፈተኑ የሚኒስቴሩ መረጃ ያመላክታል። ለመውጫ ፈተና የተቀመጡ ተማሪዎች በዩኒቨርሲቲዎቹ የሚሰጠውን የመጨረሻውን መንፈቀ ዓመት ፈተና የወሰዱና የሚሰጡ ትምህርቶችንም ያጠናቀቁ ናቸው ተብሏል። ለሁሉም የቅድመ ምረቃ እጩ ተመራቂዎች የሚሰጠው የመውጫ ፈተና ከዚህ ቀደም ለሕክምናና ለሕግ ተማሪዎች ብቻ ይሰጥ እንደነበርም ሚኒስቴሩ አስታውሷል። በትግራይ ክልል አድዋ ከተማ በአጋቾቿ ተገድላ የተቀበረችውን ታዳጊ ማህሌት ተክላይ በተመለከተ አስቸኳይ ፍትህ እንዲሰፍን የኢትዮጵያ ሴት የሕግ ባለሙያዎች ማህበር ጠየቀ። ማህበሩ በአሰቃቂ ሁኔታ ለ91 ቀናት ታግታና በግፍ ተገድላ አስከሬኗ ተቀብሮ የተገኘችውን ታዳጊ ተማሪ ማህሌት ተክላይ ጉዳይ አስቸኳይ ፍትህ እንዲያገኝ ጥሪ አቅርቧል። በየዋህ ታዳጊ ሴቶች ላይ የሚፈጸመው ኢ ምክንያታዊ ጥቃት የታዳጊና ወጣት ሴቶችን የወደፊት ተስፋ እያጨለመ ይገኛል ያለው ማህበሩ ጥቃት አድራሾች ለሕግ ቀርበው ጥልቅና ግልጽ የሆነ ምርመራ ተደርጎ አስተማሪና የማያዳግም ቅጣት እንዲያገኙና ለታዳጊ ማህሌትም ተገቢውን ፍትህ እንዲሰጥ ጠይቀዋል። የሴት ሕግ ባለሙያዎች ማህበሩ ማንኛውም ወላጅ እንደዚህ ባለ አሰቃቂና አሳዛኝ ሁኔታ ልጁን በመነጠቅ የሚደርስበትን ከፍተኛ ሐዘን ሊታገስ አይገባም በማለት በጋራ ፍትህን በመጠበቅ የታዳጊና ወጣት ሴቶች መብትና ደህንነት እንዲከበር ሁሉም የበኩሉን እንዲወጣ ጥሪ አቅርቧል። በትግራይ ክልል ህንጣሎ ወረዳ ከእንስሳት ወደ ሰው በሚተላለፍ አንትራክስ በተሰኘ በሽታ አራት ሰዎች መሞታቸውን የክልሉ ጤና ቢሮ አስታወቀ። የክልሉ ጤና ቢሮ የህብረተሰብ ጤና ስጋት ቅነሳ አስተባባሪ መብርሃቱም ሀፍቱ እንደገለጹትም በህንጣሎ ወረዳ የታመመ የከብት ስጋ የተመገቡ 600 ሰዎች ውስጥ 22 ሰዎች በበሽታው የታመሙ ሲሆን በዚህም ምክንያት የአራት ሰዎች ሕይወት ማለፉን ተናግረዋል። የበሽታውን መንስኤ ለማወቅ የእንስሳት ናሙናዎች ከታካሚዎች ተወስደዋል ብለዋል። የጤና ቢሮ ከወረዳ አስተዳዳሪዎች፣ ከጤና ጣቢያዎች፣ ከጤና ባለሙያዎችና ከባለድርሻ አካላት ጋር ተቀናጅቶ የመፍትሄ ሀሳቦችን ሲሰጥ መቆየቱንም አክለዋል። የክልሉ የግብርና ቢሮ የበሽታውን ስርጭት ለመከላከል በህንጣሎ ወረዳ 2600 እንስሳት ክትባት መስጠቱን ተናግረዋል። ለታመሙ ሰዎችና ለእንስሳት ክትባት በመስጠት የአንትራክስ በሽታን መከላከል እንደሚችል ተገልጿል። ዘገባው የገነት ዘዘው ነው። በአማራ ክልል ዋግኽምራ ዞን ድርቅ ያስከተለው ረሃብን አስታኮ በተነሳ የኩፍኝ በሽታ 15 ሕፃናት ሕይወት ማለፉ ተገለጸ። በዞኑ በምግብ እጥረት የተነሳ ይከሰታሉ ተብለው ከታሰቡ የወረርሽኝ በሽታዎች ውስጥ ሁሉም መከሰታቸው ተገልጿል። መሳይ ገዛኸኝ ተጨማሪ አላት።
በአማራ ክልል ዋግምራ ብሔረሰብ ዞን ድርቅ ያስከተለው ረሃብ 425 ሺህ ዜጎችን ለምግብ እጥረት ስጋት የዳረገ ሲሆን በከፍተኛ ሁኔታ እየተጎዱ እንደሚገኝ ያሉ መረጃዎች ያመላክታሉ። በዞኑ ድርቅ ያስከተለው ረሃብን አስታኮ የተቀሰቀሰው የኩፍኝ ወረርሽኝ በሽታ በሰሃላ ሰየምት ወረዳ ከተቀሰቀሰና የተቀሩትን ዞኖች እስኪያዳርስ ድረስ ለ8 ወራት መቆየቱ ታውቋል። ዞኑ ችግሩን ለመከላከል ጥረት እያደረገ ቢሆንም በኩፍኝ ወረርሽኝ በሽታ እድሜያቸው ከ1 ዓመት እስከ 6 ዓመት የሚሆኑ 15 ህጻናት ህይወት አልፏል ያሉን በዞኑ የጤና መምሪያ ኃላፊ የሆኑት አሰፋ ነጋሽ ናቸው።
በዞኑ ባሉ በሁሉም ወረዳዎች ወረርሽኙ ተከስቷል። ያው በቃ አንዱን ስናጠፋ ወደ አንዱ ነው። ይህ ሁሉ ከመጀመሪያው የተነሳው እንግዲህ በጦርነቱ 3 ዓመት 4 ዓመት የክትባት አገልግሎቱ በጣም ተጎድቶ ነው። እሱን ለመመለስ በጣም ሰፊ ስራ ሰርተን ነበር። ግን ያው ተደራሽነቱ በጣም ክፍተት ስለነበረበት ከዛ ላይ ደግሞ ድርቁ ሲያባብሰው፣ የምግብ እጥረቱ ሲያባብሰው ወረርሽኙ በስፋት እንዲነሳ አድርጓል ማለት ነው። ከዛ ውጭ በጣም ይህን ጉዳይ እንዲባባስና ሞት እንዲከሰት ያደረገው የጸጥታ ስጋቱ ነው። መድኃኒቶች ለማምጣት ተንቀሳቅሶ የ surveillance ስራ ለመዘ ባለሙያዎችን ለማሰልጠን ለመደገፍ አበርገሌ የሚባለው ፓስ፣ አገብጅ የሚባለው ዳህና፣ ጋዝጊብላ የሚባሉት ወረዳዎች እኛም አንገባባቸው። በዛ ምክንያት ቶሎ ምላሽ መስጠት አልቻልንም። በዛ ምክንያት የህፃናት ህይወት አጥተናል ማለት ነው። እንግዲህ እንደ ብሔረሰብ አስተዳደር በሁሉም ወረዳዎች በጥቅል ከ1800 የተጠጉ ሰዎች በኩፍኝ ወረርሽኝ ተጠቅተዋል። Almost እነዚህ ሁሉም አክመን ያዳን ሲሆን ግን ቁጥራቸው 15 የሚደርሱ ህጻናት ቶሎ ሳንደርስም ቀርተን ሕክምና ተቋም ከገቡ በኋላም ህይወታቸውን ያጡ አሉ ማለት ነው።
ኃላፊው ድርቁ ሲከሰት በምግብ እጥረት አማካኝነት ይከሰታሉ ብለን ያሰብናቸው በሽታዎች በአጠቃላይ በዞኑ ተከስተዋል ሲሉ ተናግረዋል።
ድርቁ ሲመጣ ደግሞ ይከሰታል ብለን ጠብቀን የነበራቸው ህመሞች ነበሩ፣ ወይም በወረርሽኝ መልክ ይመጣሉ ብለን ያሰብናቸው በጣም ብዙ ወረርሽኞች ነበሩ። እንግዲህ እነሱ ናቸው አንድ ባንድ የተከሰቱ። ስለዚህ እከክ ይከሰታል ብለን ነበር፣ ተከስቷል። ኮሌራ ይከሰታል ብለን ነበር፣ ተከስቷል። አባሰንጋ ከእንስሳት ወደ ሰው የሚተላለፈው ወባ በጣም ዝናቡ መቆራረጡ ጋር ተያይዞ በጣም በስፋት ጨምሯል እና ሁሉም የሚባሉት outbreak ኦች ወይም ደግሞ ወረርሽኞች ተከስተዋል። በዋናነት ግን የሰብአዊ ጉዳት እያደረሰብን ያለው የኩፍኙ ነው።
አቶ አሰፋ አክለው የመጪው ክረምት ጊዜ የምግብ እጥረት በስፋት ስለሚያጋጥም የጤናውን ዘርፍ ፈታኝ እንደሚያደርገውና አሁንም በምግብ እጥረት የተጠቁ ህጻናት ቁጥር እየጨመረ ይገኛል ብለዋል።
ድርቁን ምላሽ ለመስጠት የሚደረገው ጥረት አሁንም በጸጥታ ምክንያቱ የሚያስፈልገው ምግብ የሚያስፈልገው ግብዓት እየገባ አይደለም። በዛ ምክንያት ደግሞ ወቅቱ ደግሞ አሁን ክረምት ስለሆነ እርዳታ የሚቆምበት፣ ድጋፎች የሚቀንሱበት ወቅት ነው። እንደዛም ሆኖ ደግሞ አካባቢው ደግሞ በዚህ ሰዓት ምንም የሚደርስ ምርት የለውም። በዛ ምክንያት ክረምቱን በጣም ፈታኝ እንደሚያደርገው ያው ግንዛቤ ውስጥ መክተት ያስፈልጋል። ስለዚህ ምግብ እጥረቱ በጣም እየተባባሰ የሚሄድበት የክረምት ወራት ላይ እና አደገኛው ወር እንደሆነ መረዳት ያስፈልጋል ከመጀመሪያ። ከዛ ውጭ በጣም prevalence ኡ እየጨመረ ነው። ቁጥሩ በምግብ እጥረት የሚጠቁ ህጻናት፣ ነፍሰ ጡር ህጻናት ቁጥር እየጨመረ ነው።
በዞኑ ኩፍኝ ከተከሰተባቸው ወረዳዎች ጻግብጅ ወረዳ የጤና ባለሙያዎች በዛሬው ዕለት የሕክምና አገልግሎት እየሰጡ እንደሆነ ለማወቅ ተችሏል።
በሐረሪ ክልል የኢንቨስትመንት ፍቃድና መሬት ወስደው ወደ ስራ ባልገቡና ግንባታ ያጓተቱ 112 ባለሀብቶች ላይ እርምጃ ተወሰደ። የክልሉ ኢንተርፕራይዝ ልማትና ኢንዱስትሪ ቢሮ ኃላፊ አቶ ኢስማኤል ዩሱፍ በዚህም በክልሉ በኢንቨስትመንት አዋጅ ደንብና መመሪያ መሰረት ቀደም ሲል የኢንቨስትመንት ፍቃድና መሬት ወስደው ወደ ስራ ባልገቡና ግንባታ ያጓተቱ 112 ባለሀብቶች ላይ እርምጃ መወሰዱን አስታውቀዋል። በተወሰደው እርምጃም የስምንት ባለሀብቶች ፈቃድ ሲሰረዝ በቀሪዎቹ ላይ ደግሞ የኢንቨስትመንት ፈቃድ መታገድና ማስጠንቀቂያ የመሰጠት እርምጃ መወሰዱን አብራርተዋል። ወደ ልማት ባልገቡ ባለሀብቶች ላይ ከሚወሰደው እርምጃ ጎን ለጎንም ባለሀብቶቹ የሚያጋጥማቸውን ችግሮችንም የማቃለል ስራም ተከናውኗል ብለዋል። በባለሀብቶቹ ላይ እርምጃ መውሰድ መጀመሩ ሌሎች የፕሮጀክት ግንባታ ስራዎች እንዲፋጠኑ እድል መፍጠሩን መናገራቸውን የኢዜአ ዘገባ ያመላክታል። በሀገር ውስጥ ጉዲፈቻ የተሰጡ ሕፃናት የመብት ጥሰት እንዳይደርስባቸው ክትትል እየተደረገ መሆኑ ተገለጸ። የሀገር ውስጥ ጉዲፈቻን በተመለከተ የአሰራር ማሻሻያ በመደረጉ አሳዳጊዎች ኢኮኖሚ ሁኔታና የጤና ሁኔታ ምርመራ እንደሚደረግ የአዲስ አበባ ከተማ አስተዳደር የሴቶች ሕፃናትና ማህበራዊ ጉዳይ ቢሮ አስታውቋል። ከ2007 ዓ.ም ወዲህ ሕፃናት ለውጭ ሀገር ጉዲፈቻ እንዳይሰጡ መከልከሉ ይታወቃል። ይህ በእንዲህ እንዳለ ወላጅ አልባ የሆኑ ሕፃናትን ማሳደግ ለሚፈልጉ ደግሞ የኢኮኖሚ፣ የጤና እንዲሁም ሌሎች ጉዳዮችን ታይቶ ብቁ መሆናቸው በማረጋገጥ ለሀገር ውስጥ ጉዲፈቻ እንዲሰጡ እየተደረገ ነው ሲሉ በአዲስ አበባ ከተማ አስተዳደር የሴቶች ሕፃናትና ማህበራዊ ጉዳይ ቢሮ ምክትልና የሕፃናት ዘርፍ ኃላፊ እመቤት ተስፋዬ አስታውቀዋል። ሕፃናቱ ያሉበትን ሁኔታ፣ የመብት አያያዝና ሌሎች ጉዳዮች ዙሪያ ክትትል እንደሚደረግና ለሕፃናቱ ደህንነት ስጋትና ችግር የሆኑ ጉዳዮች ካሉ እርምጃ እንደሚወሰድ ገልጸዋል። ዘገባው የመሰረት ባዩ ነው። ለትራፊክ አደጋ መፈጠርና ለህብረተሰቡ መንገላታት መንስኤ የሆኑ የአሽከርካሪዎች የስነ ባህሪ ጉድለቶች ላይ የግንዛቤ ስራዎች መሰራት እንደሚያስፈልግ ተገለጸ። የመንገድ ደህንነትና መድን ፈንድ አገልግሎት ይህንን ችግር መቅረፍ እንዲቻል የሰልጣኞች የአሰራር መመሪያ ለማዘጋጀት በሂደት ላይ መሆኑን አስታውቋል። ትርሲት ሀብቴ ተጨማሪ አላት።
ለትራፊክ አደጋ መንስኤ ተብለው የሚጠቀሱ ምክንያቶች በርካታ ቢሆኑም የአሽከርካሪዎች የስነ ባህሪ ጉድለት አንዱ ተጠቃሽ ነው። የኢትዮጵያ የመንገድ ደህንነትና መድን ፈንድ አገልግሎት ምክትል ዋና ስራ አስፈጻሚ ፈቲሃ ደልገባ በአሽከርካሪዎች ስነ ባህሪ ዙሪያ ክፍተቶች በመኖራቸው ጠንካራ ሕጎች ማውጣት ላይና አዲስ የማሰልጠኛ ማኑዋል ዝግጅት ላይ ስራዎች እየተሰሩ መሆናቸውን አስታውቀዋል።
የአሽከርካሪ ስነ ምግባር ጋር የተያያዙ ችግሮች ወይም ለአደጋ አጋላጭ ከሆኑ ጥፋቶች ጋር በተያያዘ ጠንከር ያለ ሕግ ማውጣት አንዱ ለትራፊክ አደጋ መቀነስ ትልቁ የታየ ነው። አሁን እየሰለጠኑበት ያለው ሰነድ ከስነ ባህሪ ጋር የተያያዘ፣ ከሳይኮሎጂ፣ ይሄ ራስን ከመግዛት ጋር በተለይ ከባህሪ ጋር የተያያዙ ጉዳዮች ላይ ብዙ ትኩረት ያልሰጠበት ሁኔታ አለ። የሰዓት ጊዜውንም ስናይ ብዙ አይደለም። ስለዚህ ብዙ ሰዓት በስነ ባህሪ ላይ ለውጥ ማምጣት እንደሚያስፈልግ አይተናል። አዲስ የማሰልጠኛ ማንዋል በሀገር ደረጃ የሚያገለግል ለማዘጋጀት አስበናል። ሌሎችም ክፍተቶች ካሉ፣ የ skill gap ም ካለ በተከታታይ በሚሰጡ ስልጠናዎች በተለይ የሕዝብ አሽከርካሪ የሆኑ ሾፌሮች ላይ ትኩረት በማድረግ እንሰራለን ብለናል። እየሰራንም እንገኛለን።
በአገልግሎት ተቋሙ የአሽከርካሪዎች ስነ ባህሪና ደንብ ጥሰት ለማስተካከል ስራዎች እየተሰሩ መሆናቸውን ዋና ስራ አስፈጻሚዋ አብራርተዋል።
እንደነዚህ አይነት ችግሮች በስፋት ይስተዋላሉ። በየሩብ ዓመቱ ከክልሎች ከፌዴራል ፖሊስ ጋር በመሆን፣ ከክልል ፖሊሶችና ትራንስፖርት ተቆጣጣሪዎች፣ የመንገድ ደህንነት ባለሙያዎች ጋር በመሆን በምናደርገው ቁጥጥር ብዙ ጥፋቶች ይስተዋላሉ። ያው ከጥፋቶቹ መካከል አንደኛውና ዋነኛው የደርቦ ማለፍ፣ በተፈቀደ መንገድ፣ ያው የተፈቀደልሽ መንገድ በቀኝ ከሆነ ቀኝሽን ይዘሽ ነው እንጂ ግራ ላይ በሚመጣ መኪና ደርበሽ ማለፍ ያስቀጣል። አደጋም ብዙ የሚያጋልጠው እንዲህ አይነት ጉዳዮች ሲከሰቱ ነው። ይሄ የስነ ምግባር ችግር ነው። ስንሰለጥን ሁላችንም አሽከርካሪዎች ነን። መስመራችንን ጠብቀን መሄድ እንዳለብን ተምረናል። ግን ያን የሚጥሱ አሉ፣ ትርፍ የሚጭኑ አሉ፣ ከመንጃ ፈቃዳቸው ሳይታደስ የሚጭኑ አሉ። የተሽከርካሪ እድሳት ማን ነው ጥገና ወይም inspection ሳያካሄዱ የሚያሽከረክሩ አሉ። የሶስተኛ ወገን ሳይለጥፉ የሚያሽከረክሩ አሽከርካሪዎች አሉ። መኪናውን እስከ ማገድ እስከ ማሰርም የሚደርስ ሕግ ስላለው ማለት ነው፣ regulation ስላለው።
ምንም እንኳን ይላሉ ምክትል ስራ አስፈጻሚዋ የሹፌሮች የስነ ባህሪ ችግሮች እንዳሉ ቢታወቅም ተሳፋሪም ደህንነቱን በማስጠበቅ ረገድ ክፍተቶች እንደሚታዩ ገልጸዋል። ትራፊኮችና ሌሎች የሚመለከታቸው አካላትም በትኩረት መስራት እንደሚጠበቅባቸው ጠቁመዋል።
ትርፍ መጫን በራሱ ለአደጋ አጋላጭ ነው። አደጋ ቢደርስ እንኳን ቁጥሩ ይጨምራል ማለት ነው። Even አዲስ አበባ ከተማ ውስጥ ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ እኮ ቅርብ የሆነ ቦታ ላይም ትርፍ ተጭኖ ሲሄድ ታይዋለሽ። ክፍለ ሀገር ሲሆን ደግሞ፣ ረጅም ርቀት ሲሆን ደግሞ አስቢው ምን ያህል ተሳፋሪው እንደሚንገላታና ተሳፋሪውም የራሱን መብት ማስጠበቅ አለበት። የትራንስፖርት አማራጮቹን በመፈለግ በተለያየ መንገድ መጠቀም፣ መድረስ ያሰበበት ቦታ መድረስ ይጠበቃል። እንደ ትራንስፖርት ሚኒስቴር ደግሞ ማሟላት የሚገባንን ትራንስፖርት አቅርቦት ላይ መስራት ተገቢ ነው። እሱን እንወስዳለን። ከዚያ ውጭ ግን ሁሉም የየራሱን ድርሻ መውሰድ አለበት። መንግስትም እንዳልሽው ተሳፋሪው ጥቆማ የሚሰጥበት፣ ችግር ሲደርስበት ያንን የሚያቀርብ፣ የእኛም ተቋም እንደ ሚኒስቴር መስሪያ ቤትም safe የሆነ፣ ምቹ የሆነ፣ ስድብ የሌለበት፣ እንግልት የሌለበት transportation ያስፈልገናል ብለው ቆርጠው እየሰሩ ይገኛሉ። ግን በአንድ ጊዜ የሚፈታ አይደለም። ጊዜ ይፈልጋል። ቁጥጥር፣ የአሰራር ስርዓት የሚኖርበት ሁኔታ ማመቻቸት ያስፈልጋል። ጥቆማ የሚሰጥበት የአሰራር ስርዓት፣ ከዛ በኋላ action መውሰድ፣ ትራፊክ ፖሊሶቻችንም እንዳልሽው በመቅጣቱ ብቻ ሳይሆን የዜጎችንም ደህንነት ግንዛቤ በመፍጠር ተመሳሳይ page ላይ እንዲሆኑ ማድረግ ያስፈልጋል።
የትራፊክ አደጋን ለመከላከል ሁሉም አካላት የበኩሉን ሊወጣ እንደሚገባ ያሳሰቡት የመንገድ ደህንነትና መድን ፈንድ አገልግሎት ምክትል ዋና ስራ አስፈጻሚ ፈቲያ ደልገባ ግንዛቤዎች ማሳደግ ላይ አሁንም በትኩረት ሊሰራ እንደሚገባም ተናግረዋል።
የክረምት ዝናብ በሚያገኙ የሀገሪቱ አካባቢዎች የሚፈጠረው ከፍተኛ እርጥበትና ጎርፍ በደረሱ ሰብሎች ላይ ጉዳት እንዳያደርስ አስቀድሞ መጠንቀቅ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። በቀጣይ 10 ቀናት በክረምት ዝናብ ተጠቃሚ የሆኑ የምዕራብ፣ ደቡብ ምዕራብ፣ መካከለኛው ምስራቅና ሰሜን ምዕራብ ኢትዮጵያ አካባቢዎች የዝናብ ስርጭትና መጠን ጨምሯል ብሏል ኢንስቲትዩቱ። በዚህም በኢሉባቡር፣ በወለጋ፣ በሐረርጌ፣ በአርሲ፣ በሸዋ፣ በጎንደር፣ በወሎ፣ በጎጃም፣ በትግራይ ክልል፣ በቤንሻንጉል ጉሙዝና ጋምቤላ ክልሎች በሚገኙ አብዛኛው ዞኖች ከፍተኛ መጠን ያለው ዝናብ ያገኛሉ ተብሏል። በተመሳሳይ በማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ ሕዝቦች፣ ሲዳማና ሐረሪ ክልሎች እንዲሁም ድሬዳዋ አስተዳደር አብዛኛው ዞኖች ከቀላል እስከ ከባድ ዝናብ እንደሚያገኙም አስታውቋል። በቀጣይ 10 ቀናት በአባይ፣ ተከዜ፣ አዋሽ፣ ባሮ አኮቦ፣ ኦሞ ጊቤ፣ ደናኪሌ፣ ስምጥ ሸለቆ፣ ላይኛው ዋቢ ሸበሌና ገናሌ ተፋሰሶች ከመጠነኛ እስከ ከፍተኛ እርጥበት እንደሚኖራቸውም ትንበያው ያሳያል። በትንበያው መሰረትም በተጠቀሱ ቀናት የሚኖረው ዝናብ መጠንና እርጥበት ለእርሻ ስራና ለአርብቶ አደር አካባቢዎች የግጦሽ ሳርና የውሃ አቅርቦት ለማጎልበት አዎንታዊ ሚና እንደሚኖረው መግለጹን ኢዜአ ዘግቧል። በአንዳንድ አካባቢዎች ደግሞ የሚፈጠረው ከፍተኛ እርጥበትና ጎርፍ በደረሱ ሰብሎች ላይ ጉዳት እንዳያደርስ አስቀድሞ መጠንቀቅ እንደሚገባ ኢንስቲትዩቱ አሳስቧል። በ2016-17 የአረንጓዴ አሻራ መርሃ ግብር 7.6 ቢሊዮን ችግኞች መዘጋጀታቸውን የግብርና ሚኒስቴር አስታወቀ። የግብርና ሚኒስቴር ዴኤታ ፕሮፌሰር ኢያሱ ኤልያስ አጠቃላይ ከተዘጋጁት 7.6 ቢሊዮን ችግኞች መካከል 56% የሚሆኑት ብዝሃ ጥቅም ያላቸው ፍራፍሬና የማገዶ ችግኞች ሲሆኑ 44% የሚሆኑት ደግሞ የአካባቢ ጥበቃና የደን ሽፋንን የሚጨምሩ ችግኞች መሆናቸውን አስታውቋል። እንደ ሚኒስቴር ዴኤታው ገለጻ የተዘጋጁትን ችግኞች ለመትከል 1.8 ሄክታር መሬት ለመለየት ታቅዶ እስካሁን 1.71 ሚሊዮን ሄክታር መሬት ተለይቷል። ከተለየው መሬት ውስጥ 950 ሺህ ሄክታሩ ካርታ የተዘጋጀለትና ማንም በየትኛውም አካባቢ ሆኖ ችግኞችን መትከል የሚያስችል ሁኔታ መፈጠሩን ተናግረዋል። ሰኔ 22 ቀን 2016 ዓ.ም ሀገር አቀፍ የ2016-17 የአረንጓዴ አሻራ መርሃ ግብር ይፋዊ ማስጀመሪያ የሚመለከታቸው ባለድርሻ አካላት በተገኙበት እንደሚከናወን ጠቁመዋል። በነሐሴ ወር 150 ሚሊዮን ችግኞችን በአንድ ጀንበር የመትከል መርሃ ግብር እንደሚከናወንም ሚኒስቴር ዴኤታው መናገራቸውን የሚኒስቴሩ መረጃ ያመላክታል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። የአልሸባብ ዳግም መልሶ የመደራጀት ስጋትን ተከትሎ የሶማሊያ መንግስት ሰላም አስከባሪ ኃይሎች ከሀገሪቱ የሚወጡበትን ጊዜ እንዲያራዝሙ መጠየቋ ተነገረ። ሮይተርስ የዜና ወኪል እንደዘገበው በቀጠናው ያሉ ጎረቤት ሀገራት አልሸባብ ስልጣን ሊይዝ ይችላል የሚል ስጋት አላቸው። የተባበሩት መንግስታት የጸጥታው ምክር ቤትም ሰላም አስከባሪዎችን ያለበቂ ቅድመ ዝግጅት ከሶማሊያ ማስወጣት በሀገሪቱ የደህንነት ክፍተት ይፈጥራል ሲል አስጠንቅቆ ነበር። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት የሰላም አስከባሪ ኃይል በምህጻረ ቃሉ አትሚስ እንደ አውሮፓውያኑ አቆጣጠር በ2024 መጨረሻ ቆይታው ይጠናቀቃል። በእቅዱ መሰረት የሰላም አስከባሪ ኃይሎቹ ቀስ በቀስ እየወጡ የ2024 ማብቂያ ላይ ሙሉ በሙሉ ጠቅልለው ከሶማሊያ ከወጡ በኋላ የሶማሊያ ጦር ኃላፊነቱን ይረከባል። ይሁን እንጂ የሶማሊያ መንግስት ለአፍሪካ ህብረት የሰላምና ደህንነት ምክር ቤት በላከው ደብዳቤ ሰኔ 2016 ዓ.ም መውጣት ያለባቸው የ2000 ሰላም አስከባሪ ኃይሎች ቆይታም እስከ መስከረም 2017 ዓ.ም ድረስ እንዲራዘም ጠይቋል። የኢትዮጵያ መከላከያ ሰራዊት አህጉራዊና ዓለም አቀፋዊ ተልዕኮዎችን ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይታወቃል። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ለሰሜን ኮሪያ መሳሪያ ልታቀርብ እንደምትችል ገለጹ። ይህም ምዕራባውያን ዩክሬንን መሳሪያ ለሚያስታጥቁበት ድርጊት ምላሽ ሊሆን እንደሚችልም ተናግረዋል። በሰሜን ኮሪያ ጉብኝት ያደረጉት ፑቲን ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር የሁለትዮሽ ወታደራዊ የትብብር ስምምነት መፈራረማቸው ይታወሳል። ስምምነቱ ከሁለቱ ሀገራት አንዳቸው ላይ ወረራ ወይም ጥቃት በሚፈጸምበት ወቅት አንዳቸው ለአንዳቸው ወታደራዊ ድጋፍ እንዲያደርጉ የሚያስችል ነው። ፑቲን በወሩ መጀመሪያ ላይ ሩሲያ ለምዕራባውያን ተቀናቃኞች መሳሪያ ልታስታጥቅ እንደምትችል መግለጻቸው የሚታወስ ነው። በቪየትናም በነበራቸው ጉብኝት ለጋዜጠኞች በሰጡት መግለጫም ፒዮንግያንግ የሩሲያን መሳሪያ ሊቀበሉ ከሚችሉ ሀገራት አንዷ ልትሆን ትችላለች ብለዋል። አያይዘውም ሞስኮ ከፒዮንግያንግ ጋር የምታደርገው ትብብር ለምዕራባውያን ትልቅ ማስጠንቀቂያ ይሆናል ብለው እንደሚጠብቁም ጠቅሰዋል። ይሁን እንጂ ሩሲያ የሰሜን ኮሪያን ወታደሮች ከዩክሬን ጋር በምታደርገው ጦርነት እንደማትጠቀም ተናግረዋል። የሁለቱን ሀገራት ወታደራዊ የትብብር ስምምነት ተከትሎ ምዕራባውያን በተለይ አሜሪካ ጉዳዩን በአንክሮ እየተከታተለችው መሆኑን ስትገልጽ ቆይታለች። ዋሽንግተንና ኪየቭም ሰሜን ኮሪያ ለሩሲያ በርካታ ተተኳሾችን ጨምሮ ባላስቲክ ሚሳኤል ድጋፍ አድርጋለች በሚል ይወቀሳሉ። በአንጻሩ ሰሜን ኮሪያና ሩሲያ ግን ውንጀላውን ያስተባብላሉ። ለሰዓቱ ያዘጋጀነው ዜና የእስካሁኑ ነበሩ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረጉት ሙስጠፋ መሐመድ ከቀሪ የኢሳት ነፃ የህዝብ ሚዲያ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።